ዛሬ እንዳያችሁት በጣም የሚያሳዝን ልጅ በሚዲያ በሀቢባ ቤት እንዳያችሁት በቲክቶክም በሁሉም ቦታ ሲዘዋወር ነበር ማለት ነው። በሰው ሀገር ላይ እንደዚህ ያለ ነገር ግን አስፈላጊ ነው ብሎ ያምናል። አንዳንድ ሰዎች ምንም በማይኖርባቸው እንዲሁ የስራ መፍታት የተነሳ ዝም ብሎ ምስኪኑን እያነሱ እንደዚህ ያለ ጉዳት አደጋ ላይ የሚጥሉ ሰዎች የምር ፈጣሪ ይቅር አይበላችሁ። እኔ በጣም ነው ያሳዘነኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሀዩቲ ቤተሰቦች ሰላም እንዴት ናችሁ? እንዲሁም ክርስቲያን ወገኖች ሰላም ብያለሁ። እንዴት አላችሁ? ስራ ጤንነት እንዴት ነበረ? ከኔ ጋር አልሐምዱሊላህ። ለምታበረታቱ ቤተሰቦች ከልብ አመሰግናለሁ። እንዲሁም ለአዲስ ገቢዎች like፣ share፣ subscribe በማድረግ ቤተሰብ ሁኑ። ዛሬ እንዳያችሁት የመጣሁበት ቪዲዮ በጣም በሚያሳዝን ሁኔታ በተደጋጋሚ የመጀመሪያችን አይደለም። እርግጥ በሰው ሀገር ላይ ይሄ ያስፈልጋል የማይባል ነገር በጣም በ live ላይ በቲክቶክ አዘልቀው በሚዲያ ምንም ነገር እንዲሁ ስራ በፈቱ ጊዜ ሚዲያው ጭር ባለ ጊዜ ምስኪኑን ከሚዲያ ላይ አንስተው የሚቀጠቅጡት ነገር በጣም ያሳዝናል። በጣም ነው የሚገርመው። ዛሬ ይሄ ልጅ ከሀገሩ የወጣው እንደ ማንኛውም ሰው ሰርቼ እቀይራለሁ፣ ህይወቴን እቀይራለሁ ብሎ በወጣበት አጋጣሚ ከእንደዚህ ያለ ሰው ጋር ተገናኝቶ ደግሞ ይህን ያክል ጉዳት፣ ይህን ያክል ድብደባና ስቅያት በሚደርስበት ነገር እንዴት አያችሁት? እኔ በጣም ነው ያዘንኩት። የምር ነው የምላችሁ። በሰው ሀገር ላይ የሰው ፊት እየገረፍን የምንሰራው አንሶን በዛ ላይ በበረሃ ውሃ ጥሙ፣ ራቡ፣ ሁሉም ነገር ተፈራርቆ የሚሰሩ ልጆች በአብዛኛው እነዛ ናቸው። በእነዛ ላይ ደግሞ ቁጭ ብለው ምንም ስራ በሌላቸው ስራ ፈት፣ በእርግጥ ስራ ፈት ናቸው አጥተው ብቻ ሳይሆን ቢያገኙም አይሰሩ። በእንደዚህ ያሉ ሰዎች ስራ ቢያገኙ ራሱ አይሰሩም። ሁልጊዜ ምስኪኑን እያሰቃዩ ከምንም እየበዘበዙ ከዛም ከዚህም እያመጡ በቃ መያዝ ነው የሚፈልጉት። ነገ ጧት ሀገር እንገባለን በቃ ማንም አይነካንም ብለው ተማምነዋል ማለት ይቻላል። ይሄ የተማመኑበት ያዋጣቸዋል አያዋጣቸውም፣ ያሰዳቸዋል አያሰዳቸውም ሌላ ነገር ነው። ግን አሁን እያደረጉ ያሉት ነገር በጣም ነው የሚያስገርመው፣ በጣም ነው የሚያሳዝነው። አንድ ሰው ተጣልቶ የሆነ ችግር ነገር ፈጥሮ እንኳን ቢሆን ምንም ችግር የለውም። ግን ምንም ምስኪኑ ሰርቶ ለሚበላ እንዲሁ ብድግ ብሎ ከሚዲያ ይዞ እንደዚህ የሚያደርጉት። ልጁ ደግሞ ጠበኛ አለኝ ተጣልተን ነው እንደዚህ አድርጌው ነው የሚል ሀሳብ አምጥቷል። እየተናገረም ነበር። እኔ ላምን አልችልም። ማለት ይሄ ልጅ አንድ ነገር ወይ ቢማታ ወይ ቢወጋ በህይወት እዚህ ጋር ያቀርቡታል ብላችሁ ታምናላችሁ? እኔ በጭራሽ አላምንም። እዛው ነበር የሚገሉት። እኔ አውቃለሁ የሆነ ሰው እንደዚህ ደብድቦ ያው ሊገሉት እንደነበረ በግድ አመልጦ እንዲሄድ እንጂ እንደዚህ አግተው ምናምን ብር ሊጠይቁ አይደለም። እነሱ አንድ ነገር ከሆነባቸው በቃ ወዲያው ነው የሚገሉት። ወይም ደግሞ ተወግቶባቸው ራሱ ቢሆን ወዲያው ነው የሚወጉት እንጂ በሚዲያ ላይ ሰው አስወጥተው እንዲህ ያለ ድብደባና ብር መለመኛ አያደርጉትም። እነሱ ምንድነው ይሄንን ሰበብ አድርገው እሱንም በድብደባም በማሰቃየት እንዲናገርና እንዲያምን ይሄን ይሄንን በል ብለው እንዲናገር አድርገውት ነው ብዬ ነው የማምነው በራሴ ማለት ነው። ይሄ ልጅ የሆነ ጥፋት ቢያጠፋ እዚህ ጋር አያቀርቡትም ነበረ፣ በህይወትም ላይኖር ይችል ነበረ። የተውት ግን እነሱ ዝም ብሎ በቃ ምስኪን ስላገኙ ብቻ በሚዲያ ላይ አስጨንቀው አሰቃይተው ብር መቀበል ስለፈለጉ እንጂ እውነት ሌላ ሌላ ስቃይ አድርሷል ብዬ አይደለም፣ አላምንም። እኔ ይሄንንም ደግሞ ሲጠየቁ ያንኛውንም ልጅ አላሳክምም ይሄንኛውም ልጅ አሳክመዋለሁ ይታረቁ ልቀቁ ስትላቸው ምን አሉ መሰላችሁ? አንለቅም፣ ልጃችንን ራሳችን እናሳክማለን። እሺ ታሳከማቸው ማህሰን ግን አይፈልጉም። እነሱ የሚፈልጉት እንደዚህ ነው ይሄን አድርጎብናል ብለው ተናግረው ሰበብ አስባብ ብር መቀበል ብቻ ነው የሚፈልጉት። ሌላ ምንም ምክንያት የላቸውም። ግን አላህ የስራቸውን እንዳያሳጣቸው። ሁሉም በሰው ሀገር ስንት ነገር ሆኖ የሚሰራውን ሰው እንደዚህ በሚዲያ ላይ አዘልቀው ስንት እናት ይሄን ቪዲዮ ብታይ ምን እንደሚሰማት አስባችሁታል? ፌንት ነቅላ ልሞትም ይችላል፣ አይታወቅም። አላህ ከክፉ ነገር ይጠብቀን። ከእንደነዚህ ያለ ሰዎች አላህ ያጽዳን። ምንም ነገር የሚያጋጥም በሰው ሀገር ላይ እኛ የአረቦች ፊት በእርግጥ ከሀበሻ ፊት የአረቦቹ ፊት አዲስ 10 እጅ ይሻላል። 10 አበሻ ምንም ለአበሻ አይተዛዘንም በጭራሽ በጭራሽ። እኔ ብዙ ሰልፍ አይቻለሁኝ። 10 እጅ የውጭ ዜጋ ይሻላል። የኛ በራስ በራሱ በጣም ነው የተጨካከነው። እንዲህ ሊሆን ግን አስፈላጊ አልነበረም። ግን ለምን እንዲሆን አልገባኝም። በጣም ነው ያዘንኩት። የምር ነው የምላችሁ። አሁን ይሄ ልጅ ራሴ ሰርቼ አገኛለሁ ብሎ ወጣ እንጂ ብር ሞልቶት ተርፎት ፈሶ አይደለም እኮ የመጣው። ይህን ያህል የሚከፍልበት ብር ካለው ታገሩ ለምን ይወጣል? መሞቱ ፈልጎት ነው ወይስ ብር አልጠፋለት ብሎ? በጣም ነው የሚያሳዝነው። በሀቢባ ቤት ሲናገር አሁን እንደዛ አድርገው መተውት አይኑ፣ ፊቱ፣ ሁሉም እንዳለ ሰውነቱ ተቀያይሯል። አይኑ እንዳልጠፋ ሰውነቱን እንዳልጎዱት እንዳልተወጋ ምን እርግጠኛ ነው? ይሄ ላይ በህይወት ራሱ ሊኖርም ይችላል። አላህ ታተረፈው። ግን ብዙ በሽታም ሊያደርሱበት ስለሚችሉ ምን ይታወቃል? ብራቸውን ተቀብለው ላሽ ቢሉ እነዚህ ልጆች የት እንዳሉ አይታወቅም። የሳውዲ በእርግጥ መንግስቱ ከባድ ነው፣ ከያዘ አይለቃቸውም። የገደለ ይገደል በሚለው እኔ በጣም ነው የሚመቸኝ ሳውዲ ህግ። የሳውዲ ህግ በጣም ነው የሚመቸኝ። ግን እኛ ኢትዮጵያውያኖች ደግሞ በጣም ዝለን በዝቶብናል። በጣም ስንት ስራ ወዳድ ሀገሩን ቤተሰቡን ሁሉንም አክብሮ ችሎ የሚኖር ሰው እያለ በአንዳንድ የተነሱ ዘልዛላዎች ደግሞ ብዙ ምስኪን እየተጎዳ ነው ያለው። የምር ነው። እኔ ምን እንደምናገር አላውቅም። በጣም ነው የገረመኝ። እንደዚህ እስከሚሆን ድረስ እንዴት እንዳስጨከናቸው። እኔ ሰው ገደለው ሲባል እንዴት ብሎ እንዴት ጨከነ እንዴት አስጨከነው ይል ነበር። ግን አንዳንድ ጊዜ በእርግጥ ሸይጣን ያጋጥማል። ግን ካለፈ በኋላ ያስቆጫል፣ ሁሉም ነገር ይቆጫል። እነዚህ ደግሞ እየተለመኑ እየለመናቸው በላይ በላይ ህዝብ እየለመናቸው እየጠየቃቸው በጭራሽ ሊራሩ እንኳን አይችሉም። አረመኔ የአረመኔ ጥግ ትላላችሁ። በጣም ነው የሚገርመው። በጣም በጣም ነው። እኔ እንደዚህ ያለ ነገር ሳውዲ ተደጋጋሚ ጊዜ ተከስቷል። እነሱ አብሮ ቢበሉ ቢጠጡ አብሮ ባድሩ I don't care፣ ምንም ነገር አይሰጣቸውም። ለእነሱ ምንም ነገር በቃ አይቶ እንዳላየ ነው የሚያልፉት። አካሄድ ሲጀመር እንደነዚህ ያሉ ሰዎች አያውቁላቸውም። እንደነዚህ ያሉ ሰዎች ደጋጎቹንም ሰዎች ያስጠቃሉ። በጣም ነው የማዝነው። በጣም ነው ያሳዘነኝ። አላህ ኸይሩን ነገር ወፍቆት ከእነሱ እጅ አውጣው ነው የምለው። እነሱ ሰው አይባሉም፣ ያው አራዊት አውሬ ብሏቸው አውሬ ያውም ሲያንስባቸው ነው። የምር ነው የምላችሁ ሲያንስባቸው። ልጁን ለእናቱ ለአባቱ ለወለዱት ላሳደጉት፣ እሱም ደግሞ ገና ሕፃን ነው። ብዙ እቅድ ያለው ብዙ ተስፋ ብዙ መኖር የሚችል ብዙ ማድረግ የሚችል ወጣት ልጅ ነው። በህይወት ያትርፈው ነው የምለው። እንደነዚህ ያሉ ሰዎች እንደነዚህ ያሉ ወጣቶች ይለቀቃሉ ያመልጣሉ እየተባለ በዚህ በሚገጥም የስንቱ ህይወት አልፏል መሰላችሁ? ያላየነው ያልሰማነው፣ አንዱ ቢሰማ አንዱ ያልሰማው፣ አንዱ ያየው አንዱ ያላየው ብዙ ታልፏል። አሁን ላይ ግን በጣም እየበዛ በቃ የሰበሰቡ ብር ሲጎልባቸው ሌላ ምስኪን ይይዛሉ። አሁን ይሄ ደግሞ አዋጥቶ ይከፈላቸዋል። ይህ ብር ደግሞ ጠጥተውበት አጭሰውበት ሲያልቅባቸው ነገ ደግሞ አንዱን ምስኪን ይዘው ያስመጣሉ። ሌላ ምንም ነገር አላማ የላቸው። አላማቸው እቅዳቸው ይሄ ብቻ ነው። ሌላ ነገርማ ቢኖራቸው ለሚስኪን ለአገር ልጅ በቃ ለወገኑ ባዘነ ስንት አለ አይደል በሚዲያ ሰው የሚረዳ ከፈጣሪው ለምኖ ክፉን ነገር አንተ ያዝልኝ ብሎ ስንት ነገር አድርጎ አጅር ለማግኘት ብሎ የለፋበትን ገንዘብ ቁጭ አድርጎ የሚከፍል ስንት ስንት አለ። እነዚህ እንኳን አይደለም ከፈጣሪ እናገኛለን አጅር ብለው አይደለም በቃ ራሳቸው ምን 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 እንደምል ቃላት የለኝም። በጥቅሉ ልጁን ከእነዚህ ከአውሬዎች አላህ ያውጣው ነው የምለው። ሌላ ምንም ልል አልችልም። ሚዲያ ላይ በእርግጥ ዘረኝነት ሊነሳ ይችላል። ሀገራችን ላይ ያለው ሁኔታ ነገር እዚህ ሊያስነሳው ይችላል። ግን በገጠር ላይ ምስኪኑ ሰርቶ ለሚበላው የሚበላ ቢያገኝ የሚጠጣ ለማያገኝ፣ የሚጠጣ ቢይዝ ደግሞ የሚበላ የማያገኝ ስንት አለ ስንት አለ። ይሄ ልጅ ጠዋት ቢበላ ማታ ላይ ላይበላ ይችላል። ማታ ቢበላ ጠዋት ላይ ደግሞ ይችላል። እንደዚህ ሆኖ እየሰራ በበረሃ ላይ ያለ ሰው ይዞ ማሰቃየት በጣም ነው የሚያሳዝነው። በጣም እኔ ምንም ልል አልችልም። ፈጣሪ በእነሱ ላይ በልጁ ላይ ያደረሱትን ስቃይ በእነሱ ላይ የሚያደርስባቸው ይህንን ጉድ ሁሉ እነሱ የሚቅመሱት ነው የምለው። የምር እምለው ሁላ ጠፍቶብኛል። በጣም ነው ያሳዘነኝ፣ በጣም ነው የገረመኝ። ለቤተሰቦቹ ሲያዩት ምን እንደሚሰማቸው እሰቡት። በጣም ከባድ ነው ከሚባለው በላይ። መጀመሪያም ባይሆንም የፊቶችም ቢኖሩ እየተነባበረ እየተደጋገመ ሲመጣ ነገ ደግሞ በማን ላይ እንደሚፈጠር ምንም የምናውቀው ነገር አለ? ሁላችንም ወንድም አለን፣ ያጎት ልጅ፣ ብዙዎቹ አብዛኛዎቹ ወንድሞች አሉ። ነገ በማንኛቸው ወንድሞች ላይ እንደሚደርስ ምንም የምናውቀው ነገር የለንም። ብቻ ለሁሉ ፈጣሪ የስራውን ያገኝ። የሰው ሀገር በወጣህበት ቅር አልልም። ለእነሱ ግን ይገባቸዋል ብል ራሱ ማለት ነው። ግን ይቅርብኝ። የወለደቻቸው እናት አለች። ዱአ አድርጋ ልጆችን አስተካክል ልትል ትችላለች። ልቦና ይስጣቸው። አላህ የስራቸውን አላህ ያሰጣቸው። የሰሩትን ስራ በአኼራ አይደለም በዱንያ ላይ እያገኙት። ሌላ ምንም አልችልም። በጣም ነው የሚያሳዝኑት። ሁላችሁም ቤተሰቦቼ አብራችሁ ለቆያችሁ ከልብ አመሰግናለሁኝ። መልካም ጊዜ።